ሰላም በያላችሁበት የተወደዳችሁ ሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የብልጽግና ዓላማ ጠንካራ ፓርቲ በመሆን በሱ የሚከናወን ጠንካራ ሀገረ መንግስት መመስረት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኦነግ ሸኔ የታገቱ ባልደረቦቻቸውን ተደራድረው ለማስለቀቅ የሞከሩ ሰራተኞች በኦሮሚያ ፖሊስ ታሰሩ። የብፁዕ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ዛሬ ከሀሌሉያ ሆስፒታል በመነሳት በመስቀል አደባባይ ይከናወናል። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናሰማችሁ። የብልጽግና ዓላማ ጠንካራ ፓርቲ በመሆን በእሱ የሚከናወን ጠንካራ ሀገረ መንግስት መመስረት መሆኑን የፓርቲው ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። በትላንትናው ዕለት የተጀመረውና እስከ መጋቢት 4 2014 ዓ.ም የሚካሄደው የፓርቲው ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል ነው በመካሄድ የሚገኘው። የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው መክፈቻ ላይ ተገኝተው ባደረጉት ንግግር በኢትዮጵያ ታሪክ ብልጽግና ልዩ የሚያደርገው በመጤ ሳይሆን በሀገር በቀል ህሳቤ የተመሰረተ ፓርቲ መሆኑ ነው ብለዋል። ብልጽግና ፓርቲ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሀሳብም የቁጥርም ብቃት ያለው ነው ያሉት የፓርቲው ፕሬዝዳንት በኢትዮጵያ ታሪክ ከዚህ በፊት ከነበሩ ፓርቲዎችና ድርጅቶች በቁጥርም በአደረጃጀትም በሀሳብም የተለየ ፓርቲ መሆኑን ገልጸዋል። ፓርቲው በመላው ሀገሪቱ ከ11 ሚሊዮን በላይ አባላት እንዳለው በመግለጽ ሁሉም ብሔሮች በሚገባቸው ልክ የተወከሉበት ፓርቲ መሆኑንም አስታውቀዋል። ብልጽግና ኢትዮጵያን መስሎ ኢትዮጵያን ለመወከል የመጣ ፓርቲ ነው ያሉ ሲሆን የብልጽግና ዓላማ ጠንካራ ፓርቲ በመሆን በእሱ የሚከናወን ጠንካራ ሀገር መንግስት መመስረት ነው ሲሉም አስታውቀዋል። ሀገራዊ ምክክሩን በተመለከተም የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ መንግስትም ሆነ የብልጽግና ፓርቲ ለሀገራዊ ምክክሩ ከፍተኛ ዝግጅትና ፍላጎት አላቸው ብለዋል። ኢትዮጵያን የሚያጸና ሀሳብ ከማህበራዊ ምክክር መድረኩ እንደሚወለድ እንጠብቃለን ሲሉም ተናግረዋል። የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤ እስከ መጋቢት 4 የሚዘልቅ ነው። ወደሚቀጥለው መረጃችን ስንገባ በኦነግ ሸኔ የታገቱ ባልደረቦቻቸውን ተደራድረው ለማስለቀቅ የሞከሩ ሰራተኞች በኦሮሚያ ፖሊስ ታሰሩ። በኦሮሚያ ክልል ጫንጮ ከተማ ከሚሰሩት የኢትዮ ሲሚንቶ ፋብሪካ 3 ኪሎ ሜትር ርቀት ላይ በድንጋይ ማውጫ ካምፕ በስራ ላይ የነበሩና በኦነግ ሸኔ ታጣቂዎች ታግተው ከተወሰዱት 27 የፋብሪካ ሰራተኞች 18ቱ ሐሙስ ዕለት መለቀቃቸውን ዋዜማ ሰምታለች። ከ2 ሳምንት በፊት በታጣቂዎች ስር የቆዩት 21 ኢትዮጵያውያንና 6 የህንድ ዜጎች ሲሆኑ አሁን የተለቀቁት 18ቱ ኢትዮጵያውያን ብቻ ናቸው። የድርጅቱ ሰራተኛ የሆኑት ስድስት ህንዶችና ሶስት አስተርጓሚዎች አሁንም በታጣቂዎች እንደተያዙ ይገኛሉ። ሰራተኞቹ በታገቱበት ወቅት ከታጣቂዎቹ ጋር ሰራተኞቹን ለማስለቀቅ የገንዘብ ድርድር ሲያደርጉ ነበር የተባሉ አራት የኢትዮ ሲሚንቶ ሰራተኞች ደግሞ በኦሮሚያ ፖሊስ ታስረው ምርመራ እየተደረገባቸው ይገኛል። ወደ መጨረሻው መረጃችን ስንገባ የብፁዕ ቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ዛሬ ከሃሌሉያ ሆስፒታል በመነሳት በመስቀል አደባባይ ይከናወናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ከሃሌሉያ ሆስፒታል በመነሳት በመስቀል አደባባይ እንደሚከናወን ቅዱስ ሲኖዶሱ አስታውቋል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ቅዱስነታቸው ካረፉበት ዕለት አንስቶ አብይ ኮሚቴ በማቋቋም የተለያዩ ስራዎችን ሲሰሩ ቆይተዋልም ብለዋል። በዚህም መሰረት ከሐሙስ መጋቢት 1 እስከ አርብ መጋቢት 2 ቀን 2014 ድረስ ይፋዊ የሀዘን ቀን ታውጆ የእምነት ተቋማት መሪዎች፣ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶች መሪዎችና ተከታዮች፣ የሀገራት አምባሳደሮችና ምዕመናን በመንበረ ፓትርያርክ ጽርሐ ተዋሕዶ በመገኘት በሀዘን መግለጫ መዝገብ ላይ ሀዘናቸውን እየገለጹ ይገኛሉ ሲሉም አስታውቀዋል።